ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእኛ ቴሌቪዥን ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ከየኛ ቴሌቪዥን የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። ሰሞኑን ለኦነግ ሸኔ ድጋፍ ሲያደርጉ የታዩት ኢትዮጵያውያን ዲያስፖራዎች ጉዳዩን አስመልክቶ የውጭ ጉዳይ ሚኒስቴር መረጃው የለኝም ሲል በዛሬው ዕለት መግለጫ ሰጠ። መግለጫውን የሰጡት የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። መግለጫውን ተከታትለን ተመልሰን እንገናኛለን።
አውሮፓም አሜሪካም የነበሩ የኦሮሞ ተወላጆች በኬንያ በኩል በመግባት የኦነግ ሸኔ ታጣቂዎችን እየደገፉ ታይተዋል። እሱን ቪዲዮ ደርሶን በእኛ እንደ ዜና አድርገን ሰርተነዋል። ምናልባት ለሚመለከተው አካልም ለማድረስ ሞክረናል። ነገሩ በቸልታ እየታለፈ ነው ያለው። መድኃኒትም ሌሎች ቁሳቁሶችንም በኬንያ በኩል ይዘው ነው የገቡት። አንዳንዶቹ ከዚህ ከኤርፖርትም እንደገቡ ነው መረጃዎች የሚያመላክቱት። መንግስት በዚህ ጉዳይ ላይ እንደው ከቁም ነገር እየቆጠረው ነገር አይደለም ያለው። ሰዎቹ ከዛም በላይ ሰው ሂደዋል። ኬንያ እዚህ ሞያሌ ያለውም ኢሚግሬሽን እዛ ያለው የሚሰራው እንቅስቃሴውን እየተቆጣጠረ አይደለም። በዛ በኩል ነው የገቡት። አንዳንዶቹ እንደውም ስማቸውን እስከ መናገር ሁሉ ደርሰዋል። ከኖርዌይ ነው የመጣሁት እከሌ እባላለሁ፣ ከአሜሪካ ነው የመጣሁት፣ ከአሜሪካ ሲያትል ነው የመጣሁት እከሌ እባላለሁ። ምናልባት ቪዲዮውን ካልደረሰዎት ሊሰጠው እችላለሁ። እስከዚህ ድረስ እስከ መናገር፣ በግልጽ እስከ መናገር ገብተው ሞራል የመስጠት፣ እየዘፈኑ ባንድ ከፍተው እስከዚህ ድረስ እናንተ እንዴት ችላ አላችሁ? በዚያ በኩል ገብተው ይህን ያህል ድጋፍ እያደረጉ መንግስት ለምንድን ነው ችላ ያለው? አሁን ስለመቆጣጠርስ ፍላጎት የለውም ወይ?
ኦነግ ሸኔ join የሚያደርጉ ኃይሎች አሉ። ቪዲዮ፣ እነዚህ በጣም important መረጃዎች ናቸው። እነዚህ መረጃዎች I think ለኦሮሚያ ክልላዊ መንግስትም ለደህንነት apparatus፣ ፌዴራል ደህንነት apparatus፣ እኔ አላየሁም ቪዲዮ፣ ማድረሱ ተገቢ ይሆናል። እኔ I didn't see it፣ ግን ለማንኛውም መንግስት ግን በተቻለ መጠን ለሀገር ደህንነት የሚያስፈልገውን ማንኛውንም measure ይወስዳል። ይህ እኮ ጦርነትን ያሸነፈ መንግስት ነው። ጦርነትን ደግሞ የምታሸንፍባቸው መንገዶች አንዱ physically በጦርነት በመታኮስ ነው። በዲፕሎማሲ ታሸንፋለህ፣ በፖለቲካ ታሸንፋለህ። የተወሰኑ ተሳስተው እዛ አካባቢ የገቡትን ሰዎች ወደ አንተ በመመለስም ታሸንፋለህ፣ በኢኮኖሚም ታሸንፋለህ። ጦርነት holistic ነው። By the way ጦርነት ዝም ብሎ physically እዛ በታንክ ምናምን የሚሄደው ብቻም ሳይሆን አንድ ሀገር ጦርነትን የሚያሸንፍባቸው በርካታ በዲፕሎማሲ መስክ ማሸነፍ አለብህ። በጦርነቱ ምክንያት የተጫነብህን pressure ታነሳለህ። የኢኮኖሚ ጫናዎችንም ማንሳት አለብህ። ነው አጎዋ እንደዚህ የመሳሰሉትን ቅድም አንስተናል። በፖለቲካ ረገድ ያለውንም ለምሳሌ ውስጥ ያለውን ወደ አንተ ህዝቡን ለምሳሌ አብሮ የተሳሳተውን ኃይል ከዚህ እነዚህ የተወሰኑ ሰዎች ናቸው። እነዚህ ሰዎች ጋር ሁሉ ህዝቡ ደግሞ አብሯቸው እንዲዘምት ማድረግ የለብህም። ከዚህ አንጻር ነው hopefully በሸኔም ሆነ በ TPLF ላይ መንግስት አስፈላጊውን ነገር ያደርጋል። ነገር ግን holistic በሆነ መንገድ ነው። ይሄ ቪዛ የገዙ መውጫ ሰው እያከራዩ basically በስርዓት ውስጥ በዚህ ባለው ሀገር ባለው በእኛ እንትን ውስጥ ሁሉ perfect አይደለም። በዚህ እንዳልከው በጉቦ የሚገዛ፣ የሀገርን ደህንነት የሚጻረር ነገር የሚሰራ በርካታ ኃይል አለ እና ይሄን እንግዲህ በችግር ጊዜ እንደዚህ አይነት critical አጀንዳ በእጅ ባለ ጊዜ ቀስ እያልክ ነው እያጣራ የምትሄደው። ግን በአጠቃላይ መንግስት እንደ አቅጣጫ የሀገሩን ህዝብ ደህንነት በተለይ የማይደራደራቸው ነገሮችን already bottom line አስቀምጧል። ሉዓላዊነት፣ ነፃነት ለኢትዮጵያ ውስጥ ለየትም ሀገር ድርድር አቅርብ የሚለውን በዚህም ነው ያሸንፈው። ሲያሸንፍ ደግሞ magnanimous ም መሆን አለበት የሚል ነገር አለ።
በሳውዲ አረቢያ እስር ቤት ውስጥ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ እየተደረገ ያለውን ጥረት የሳውዲ አረቢያ መንግስት እያጓተተብን ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። ሳውዲ አረቢያ ከኢትዮጵያ የሚላኩትን የልዑካን ቡድን እንዲገቡ ፈቃድ ከሰጠች ሁሉንም እስረኞች ወደ ሀገራቸው ለመመለስ መንግስት ዝግጁ መሆኑን የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
የሳውዲ አረቢያ የልዑካን ቡድን ይላካል ተብሎ ነበር። ወደ 100,000 የሚጠጉ እዛ ሳውዲ አረቢያ በስደት የሚኖሩ ታስረው በእስር ቤት ውስጥ ነው የሚገኙት። ጅዳ፣ ጂዛን እና መዲና አካባቢ፣ ሪያድ አካባቢ sorry፣ ወደ 100,000 የሚጠጉ ናቸው። አንዳንዶቹ የሞቱም እንዳሉ ነው እየነገሩን ያሉት። እዛም ልኡካን ቡድን ይላካል ተብሎ ነበር። እስካሁን ምንም ነገር መረጃ የለም። እስካሁን በረራም እየተካሄደ አይደለም። ምናልባት ሰሞኑን ተጀምሮ ካልሆነ በቀር ይሄ ነው እየሆነ ያለውና እዛም አካባቢ ያለው በተለይ እዛ local ሰራተኞች የተባሉት በጣም ቁጥራቸው ከማነሱ የተነሳ ያን ሁሉ እስረኛ ለመዳሰስ አልቻሉም ነው እያሉ ያሉት። አንዳንዶቹ በጉቦም ጭምር ነው ሰሩ ያሉት እና እንደዚህ እንደዚህ እንትን እንላቸዋለን ወይም እናስወጣቸዋለን ብለው የሳውዲ ራሱ ፖሊሶችን ጠባቂዎች፣ የማረሚያ ቤት ጠባቂዎች ሳይቀር በጉቦ እየለቀቁ ነው እያለውና እንዲህ አይነት ነገሮች አሉ በየቦታውና ይሄ ነገር እንዴት ይታያል? አመሰግናለሁ።
ባለፈው ሳምንት ይሄዳል ያልኳችሁ delegation already compose ተደርጎ ቪዛ process እያደረጉ ነው። ችግሩ ቪዛ የሳውዲ ኤምባሲ እዚህ አያትምም። የእነሱን ውጭ ጉዳይ ይጠይቃል። ውጭ ጉዳይ ሲፈቅድ ነው እዚህ የሚያትሙትና እዛ ያለው እኛ ኤምባሲ ለውጭ ጉዳይ አቅርቧል። የሚሄዱ ሰዎች ከሃይማኖት ተቋማትም፣ ከታዋቂ ግለሰቦች፣ ከውጭ ጉዳይና ከሌሎች ስራው ከሚመለከታቸው እየሄዱ ነው ያሉት። Hopefully መንግስት ይህን እዛ ያለውን የዜጎችን ችግር በማዳመጥ ነው፣ ዝም አልተባለም። ከዚህ በፊትም delegation compose ተደርጎ እዚህ ያሉት ሌሎች አጀንዳዎች ትንሽ ቅድሚያ ትኩረት ስለነበራቸው እንጂ already የሳውዲ ጉዳይ በዚህ አይነት ሁኔታ እልባት ያገኛል የሚል ተስፋ አለ። Hopefully ዛሬም ለምሳሌ ቪዛው ከመጣ ይሄ compose የተደረገው delegation ዝግጁ ነው፣ ይሄዳል ለማለት ፈልጌ ነው።
ጊዜው የህዳሴው ግድብ ለሶስቱ አገራት የሰላም፣ የትብብርና የአብሮ መኖር ተምሳሌቱን የምናሳይበት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜው ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ፣ ግብጽና ሱዳን የሰላም፣ የትብብርና የአብሮ መኖር ተምሳሌትነቱን የምናሳይበት ነው ሲሉ ገልጸዋል። ኢትዮጵያ በግብርና ማምረቻው ዘርፍና በኢንዱስትሪ ላይ የተመሰረተ ዘመናዊ ኢኮኖሚን ለመገንባት ያላትን ህልም ለማሳካት የምትችለው የኤሌክትሪክ ኃይል አቅሟን ማሳደግ ስትችል ብቻ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቁመዋል። ጠቅላይ ሚኒስተሩ በማህበራዊ ዘርፍ በኩልም ጥራት ያለው ትምህርት፣ የጤና አገልግሎትና ንጹህ የመጠጥ ውሃ ለዜጎች በማቅረብ በቁርጠኝነት እንደሚሰራም ጠቁመዋል። ኢትዮጵያ በመልክዓ ምድራዊ አቀማመጧም ሆነ ባላት የውሃ ሀብት ያላትን ከፍተኛ የኤሌክትሪክ ኃይል ፍላጎት ለማሟላት የውሃ ኃይሏን መጠቀም እንደሚገባትም ጠቅላይ ሚኒስተሩ የህዳሴ ግድቡን አስመልክቶ በማህበራዊ ትስስር ገጻቸው ባወጡት መግለጫ ጠቁመዋል። በአሁኑ ወቅት 53% ወይም ወደ 60 ሚሊዮን የሚሆኑ ኢትዮጵያውያን ዜጎች የኤሌክትሪክ ኃይል አገልግሎት ተጠቃሚ አለመሆናቸውን የጠቆሙት ጠቅላይ ሚኒስተሩ ያለ ኤሌክትሪክ የትኛውም አገር ዘላቂ ልማትና እድገት ሊረጋገጥ አይችልምም ብለዋል። ገናን በላሊበላና ጥምቀትን በጎንደር ፕሮጀክት በሰላም መጠናቀቁን የአማራ ክልል መንግስት አስታወቀ። በቀጣይም በክልሉ ጥር 23 2014 ዓ.ም የሚከበረውን የአገው ፈረሰኞችና ሌሎች በዓላት ላይ ኢትዮጵያውያን ተሳታፊ እንዲሆኑ የክልሉ መንግስት ጥሪ አስተላልፏል። ባልደረባችን ህይወት ከሊል ተጨማሪ አላት።
አሸባሪውና ወራሪው የትግራይ ቡድን ከአብዛኛው የአማራ ክልል አካባቢዎች ተደምስሶ በወጣ ማግስት ክልሉ ሁለት አበይት ሃይማኖታዊና ሕዝባዊ በዓላትን በስኬት አጠናቋል። የሽብር ቡድኑ አባላትና የውጭው ክንፍ ደጋፊዎቻቸው ሀገሪቱ ብሎም ክልሉ ሰላም አልባና የጦርነት ቀጠና ለማስመሰል ብዙ ቢያወሩም በዓሉ ግን ፍጹም ሰላማዊ ሆኖ ተጠናቋል። የበዓላቱን በሰላም መጠናቀቅ አስመልክቶ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። ልደትን በላሊበላ ማክበር ለበርካቶች የማይታመን ነበር ያሉት አቶ ግዛቸው ሙሉነህ ጥምቀትን በጎንደር ያለምንም የጸጥታ ችግር መጠናቀቁ ደግሞ ለሀገሪቱ ብሎም ለክልሉ ዘርፈ ብዙ ትርጉም ያለው መሆኑን ገልጸዋል። ክልሉ ላለፉት ወራት የቆየበትን የህልውና ፈተና ማንም ያውቀዋል ያሉት አቶ ግዛቸው ልደትን በላሊበላና ጥምቀትን በጎንደር በሰላም ማጠናቀቅ የአማራ ሕዝብን የስነ ልቦና ልዕልና የሚያሳይ ነው ብለዋል። ከሀገር ውጭ ተላላኪዎች እስከ ውጭ ሴረኞች በክልሉ ሰላም የሌለ ለማስመሰል ብዙ ጥረት ተደርጓል ያሉት አቶ ግዛቸው የመንግስት የስራ ኃላፊዎች፣ የክልል ህዝቦች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ተሳትፎ የጠላትን ምኞት አክሽፏልም ነው ያሉት። የክልሉ መንግስት በዓላትን በተሳካ ሁኔታ እንዲጠናቀቅ ላበረከቱት አስተዋጽኦ ምስጋና አቅርቧል። በዓላቱ በሰላም መጠናቀቃቸው ለክልሉ ዘርፈ ብዙ ጥቅም አለው ያሉት አቶ ግዛቸው ከሁነቶቹ ጎን ለጎን የክልሉ ከፍተኛ የመንግስት የስራ ኃላፊዎችና የፌዴራል ሚኒስቴሮች ከኢትዮጵያውያንና የኢትዮጵያ ወዳጆች ጋር የሚመክሩበት እድል ተፈጥሯልም ብለዋል። ምክክሩም ለኢንቨስትመንት እድል ፈጠራና የቱሪዝም ዘርፍ ለማሳደግ ጥቅሙ የጎላ ነው ብለዋል። በቀጣይም የጊዮን በዓል ጥር 13 2014 ዓ.ም እና የአገው ፈረሰኞች ማህበር ጥር 23 2014 ዓ.ም ይከበራል ያሉት አቶ ግዛቸው ኢትዮጵያውያን ተሳታፊ እንዲሆኑ ጥሪ አስተላልፈዋል ሲል የአማራ ሚዲያ ኮርፖሬሽን ዘግቧል።
በአሸባሪው ቡድን ከፍተኛ ውድመት የደረሰበት የሰሜን ወሎ ዞን አስቸኳይ ድጋፍ እንደሚፈልግ በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው ሰሞኑን በሰሜን ወሎ ዞን ወልዲያ ከተማ ተዘዋውሮ በጎበኘበት ወቅት የአሸባሪው ህወሓት ቡድን በከተማዋ ዘርፈ ብዙ ግፍ መፈጸሙን በመረዳት በአስቸኳይ የተቀናጀ ድጋፍ መደረግ እንዳለበትና ዘላቂ የመልሶ ማቋቋም ስራው ትኩረት ሊሰጥበት እንደሚገባም አስገንዝቧል። ወራሪው ቡድን በመንግስት ተቋማት፣ በመሰረተ ልማቶች እንዲሁም በግለሰብ ድርጅቶችና መኖሪያ ቤቶች ላይ ከፍተኛ ውድመትና ዘረፋ የፈጸመ መሆኑን ቋሚ ኮሚቴው ተዘዋውሮ በተመለከተበት ወቅትም አረጋግጧል። የሰሜን ወሎ ዞን ዘላቂ ሰላም ለማረጋገጥና ተቋማትም ወደ መደበኛ ስራቸው እንዲመለሱ አገራዊ መፍትሄ እንደሚያስፈልገው ቋሚ ኮሚቴው ከወልዲያን ከተማ አስተዳደር አመራሮች ጋር በተወያየበት ወቅትም ገልጿል። የወልዲያ ከተማ አስተዳደር ምክትል ከንቲባና የንግድ ከተማ ልማት ጽሕፈት ቤት ኃላፊ በላይነሽ አስናቀ በዞኑ ህብረተሰቡ በከፍተኛ የኑሮ ጫና ውስጥ እንደሚገኝ ታውቆ ሁለንተናዊ ድጋፍ ሊደረግ ይገባል ብለዋል። የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ባለፉት 5 ወራት ውስጥም ምዕመናኑ ከፍተኛ እንግልትና ስቃይ እንዳሳለፈ ገልጸው ሀገረ ኢትዮጵያን ለመገንባት በእኩልነት ልንንቀሳቀስ ይገባናልም ብለዋል። በዞኑ የደረሰውን የስነ ልቦና ስብራት ለመጠገን መንግስትና የሃይማኖት ተቋማት በጋራ የሚሰሩበት መንገድ ሊመቻች እንደሚገባ ብፁዕ አቡነ ኤርሚያስ መግለጻቸውን ከምክር ቤቱ ያገኘነው መረጃ ያመላክታል። ሰራዊቱ የሚለካው በግዳጅ አፈጻጸሙ እንጂ በብሔሩ አይደለም ሲሉ ጀነራል አበባው ታደሰ ገለጹ። የመከላከያ ሰራዊት ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ የኢትዮጵያ ሰራዊት የሚለካው በስራው ስኬትና በግዳጅ አፈጻጸሙ እንጂ በብሔሩ እንዳልሆነ ገልጸዋል። ከዚህ በፊት በነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው ያሉት ጀነራል አበባው ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ እንደሚገኝም ተናግረዋል። በቅርቡ የተካሄደው ወታደራዊ ማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸም ላይ የተመሰረተ፣ በየደረጃው ላሉ እዞች ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራል የገነባ እንደነበርም ገልጸዋል። በመጀመሪያው ምዕራፍ ከአሸባሪው ህወሓት ጋር የገጠመው የኢትዮጵያ ሰራዊት ከጠላት የሰው ኃይል ቁጥርና ትጥቅ ያነሰ ነገር ግን ኢትዮጵያዊነትን ስንቁ ያደረገ እንደነበርም አብራርተዋል። ጦርነቱ ሲጀመር ከ250 ሺህ በላይ የታጠቀ የአሸባሪው ህወሓትን ኃይል ከነ ተጨማሪ ጀሌዎቹ ከ44 ሺህ ባልበለጠ ሰራዊት መግጠሙንም ጀነራል አበባው ከኢቲቪ ጋር በነበራቸው ቆይታም አውስተዋል። ከአሸባሪው ህወሓት ጋር እየተደረገ ያለው ጦርነት አልተጠናቀቀም ያሉት ጀነራል አበባው ሰራዊቱ የምዕራፍ አንድነት ጦርነትን አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑንም ገልጸዋል። አሸባሪው የህወሓት ቡድን አሁንም ትንኮሳውን እንዳላቋረጠ የገለጹት ጀነራል አበባው አሸባሪውን ቡድን ተቆጣጥሯቸው ከነበሩ አካባቢዎች በማስወጣት የተገኘው ድል ህዝባዊ ድል እንደሆነና የጠላትን የማድረግ አቅም ያዳከመ እንዲሁም ከፍተኛ የሰው ኃይልና የንብረት ኪሳራ ያደረሰ መሆኑንም አንስተዋል።
ኦባሳንጆ ለኢትዮጵያ ግጭት ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል ማለታቸው ተገለጸ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ለኢትዮጵያ ግጭት ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል የሚል ተስፋቸውን ገልጸውልኛል ያሉት የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ናቸው። ተጨማሪውን ሪፖርተራችን ሰናይት ባንተ እንደሚከተለው ታቀርበዋለች።
የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ይህንን የገለጹት ባለፈው ሳምንት በመቀለ ከህወሓት መሪዎች ጋር ተነጋግረው ከተመለሱ የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ ጋር በስልክ መነጋገራቸውን ተከትሎ በጽህፈት ቤታቸው በኩል ባወጡት መግለጫ ነው። ጉቴሬዝ በመግለጫቸው ኦባሳንጆ የኢትዮጵያ መንግስትና ህወሓት ለግጭቱ ሰላማዊ መፍትሄ ለመፈለግ እያደረጉ ያሉትን ጥረት እንዳብራሩላቸው ገልጸዋል። ኦባሳንጆ ለግጭቱ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል የሚል ተስፋቸውን እንደገለጹላቸው ያመለከቱት ጉተሬዝ፣ ሆኖም በአንዳንድ አካባቢዎች አሁንም ድረስ የቀጠለው ወታደራዊ እንቅስቃሴ ለሰላማዊ መፍትሄ ፍለጋው እንቅፋት ሊሆን እንደሚችል ስጋታቸውን እንዳብራሩላቸውም ጠቁመዋል። ዋና ጸሐፊው ይህንኑ ለመቅረፍ ተፋላሚ ወገኖች በአስቸኳይ ተኩስ አቁም እንዲያደርጉ ጥሪ አቅርበዋል። ለኢትዮጵያ ግጭት ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል ማለታቸው የተነገረው ኦባሳንጆ ወደ መቀለ ያደረጉትን ጉዞ ተከትሎ በጉዳዩ ላይ ከካናዳው ጠቅላይ ሚኒስተር ጀስቲን ትሩዶ ጋር በስልክ መነጋገራቸውን የጠቅላይ ሚኒስተሩ ጽህፈት ቤት ከቀናት በፊት አሳውቋል። የካናዳው ጠቅላይ ሚኒስተር በበኩላቸው ለኢትዮጵያ አቻቸው ዶክተር አብይ አህመድ ስልክ ደውለው በግጭቱ ዙሪያ መወያየታቸውን ጠቅላይ ሚኒስትር አብይ በትዊተር ገጻቸው ገልጸዋል። በሌላ በኩል ከአፍሪካ ቀንድ መልእክተኛው ኦሉሴጉን ኦባሳንጆ የመቀለ ጉዞ ጋር በተገናኘ ከቀናት በፊት ለጋዜጠኞች የተናገሩት የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ ይዘው የመጡት የሰላም ተልዕኮ እንዳለ ተጠይቀው ምንም የምናውቀው ነገር የለም ሲሉ መልሰዋል። ኦባሳንጆ ወደ ኢትዮጵያ በተደጋጋሚ መምጣታቸውን ያስታወቁት ቃል አቀባዩ ውይይታቸው ምን ላይ ያተኮረ ስለመሆኑ የምናውቀው ነገር የለም ብለው አያይዘውም አብዛኛው የማሸማገል ውይይቶች ለሌሎች አካላት እንዲሁም ለሚዲያ ተቋማት ግልጽ አይደረግም፣ ይሁንና ከጊዜ በኋላ የምናውቀው ይሆናል ሲሉ ተናግረዋል።
አሸባሪው ህወሓት በአባላ በከፈተው ጦርነት ወደ ትግራይ የሚገባውን የሰብአዊ እርዳታ ማስተጓጎሉ ተገለጸ። አሸባሪው የህወሓት ቡድን በአፋር አባላ በከፈተው ጦርነት ወደ ትግራይ ክልል የሚገባውን የሰብአዊ እርዳታ ማስተጓጎሉን የብሔራዊ አደጋ ስጋት አመራር ኮሚሽን አስታወቀ። የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ለኢፒድ እንደገለጹት አሸባሪው ህወሓት በአፋር አብዓላ መስመር በከፈተው ጦርነት የተነሳ በዋነኛው የትግራይ ክልል ሰብአዊ ድጋፍ የተሽከርካሪዎች መተላለፊያ መስመር ላይ እክል ተፈጥሯልም ብለዋል። ወደ ትግራይ ክልል የሚገባው የሰብአዊ እርዳታ ዋነኛ መተላለፊያ በአፋር ክልል ሰመራ አድርጎ በአብዓላ በሚገባው መስመር መሆኑን የገለጹት ዳይሬክተሩ የሽብር ቡድኑ በዚህ መተላለፊያ ላይ ጥቃት በመክፈቱ መስተጓጎሎች እንደተፈጠሩም ጠቅሰዋል። ይህንን በማድረጉ መንግስት ወደ ትግራይ የሚገባውን መስመር ዘጋ በማለት ለዓለም አቀፉ ማህበረሰብ የውሸት ክሱን ለማቅረብ መሆኑንም ገልጸዋል። በአብየ ግዛት የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል የመተካቱ ሂደት በቀጣይ ወር ይጀመራል ሲል የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት የሰላም ማስከበር ዘመቻ ኃላፊ ጂምፕሬ ላክሎስ እንደገለጹት በአብየ የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል የመተካቱ ሂደት በቀጣይ ወር ይጀመራል ብለዋል። ሱዳን በአብየ ያለው የኢትዮጵያ ሰላም አስከባሪ ጦር ጥያቄ አቅርቦ የነበረ ሲሆን ጥያቄውም በተመድ ተቀባይነት ማግኘቱም ይታወሳል። ሱዳን የኢትዮጵያ ሰላም አስከባሪ ጦር እንዲወጣ ጥያቄ አቅርባ የነበረ ሲሆን ጥያቄዋን በተመድ ተቀባይነት ማግኘቱም ይታወሳል። ሱዳን የኢትዮጵያ ሰላም አስከባሪ ጦር ይውጣ ያለችው በኢትዮጵያና በሱዳን መካከል በድንበር ጉዳይ አለመግባባት ውስጥ መግባታቸውንም ተከትሎ ነው። ኃላፊዋ ላክሮስ ይህንን ያሉት ከሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አብዱል ፈታህ አልቡርሃን ጋር ባደረጉት የስልክ ውይይት መሆኑም ነው የተገለጸው። የሽግግር ምክር ቤቱ እንደገለጸው አልቡርሃን ከተመድ ኃላፊ ጋር ያደረጉት ውይይት የተመድ አብዬ ውስጥ ያለው የኢትዮጵያ ሰላም አስከባሪ ወታደሮችን በሱዳን መንግስት በተጠየቀው መሰረት ለመተካት የመከረም እንደነበር አውስተዋል። በስልክ ውይይቱ ወቅት ላክሮስ የኢትዮጵያን ሰላም አስከባሪ ኃይል በሌላ የመተካቱ ስራ በፈረንጆቹ ቀጣይ የካቲት ወር እንደሚጀመርና እስከ ፈረንጆቹ መጋቢት 2022 እንደሚቀጥልም ማረጋገጣቸው ተዘግቧል። የተመድ የጸጥታው ምክር ቤት ሰላም አስከባሪ ወደ አብየ ግዛት የሰላም አስከባሪ የላከው በነዳጅ በበለጸገችው አብየ ግዛት የሱዳንና የደቡብ ሱዳን ጦሮች መፋጠጣቸውንም ተከትሎ ነበር። በአሸባሪው ህወሓት ቡድን የወደሙ የጤና ተቋማትን በመሰነድ ለዓለም አቀፍ ማህበረሰብ ለማሳወቅ እየተሰራ መሆኑን የጤና ሚኒስቴር አስታወቀ። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንደገለጹት አሸባሪው ህወሓት ቡድን በኢትዮጵያ ላይ በከፈተው ጦርነት በጤና ተቋማት ላይ ከፍተኛ ደረጃ ውድመት መድረሱን ነው የጠቆሙት። አንዳንድ የምዕራባውያን መንግስታት ሚዲያዎችና ዓለም አቀፍ ድርጅቶች ውድመቱን ለማወቅና ለመረዳት ቸልተኝነት ቢታይባቸውም ለዓለም አቀፉ ማህበረሰብና ዓለም አቀፍ ተቋማት ለማሳወቅ የጤና ሚኒስቴር ከሌሎች ተቋማት ጋር በመሆን በጥናት የወደሙትን የጤና ተቋማት የመለየትና የመሰነድ ስራው ተጠናክሮ ቀጥሏል ብለዋል። ቡድኑ በጤና ተቋማት ላይ ያደረሰውን ውድመት የዓለም ጤና ድርጅትን ጨምሮ ሌሎች ዓለም አቀፍ ረጂ ድርጅቶች አላወገዙትም ያሉት ዶክተር ደረጀ እነዚህ ተቋማት የሚያደርጉት እገዛ አነስተኛ በመሆኑ በራስ አቅም በተጀመረው ለዓለም ማሳወቅና መልሶ ለመገንባት መስራት አለብን ማለታቸውን ኢፒድ ዘግቧል። የአፍሪካ ህብረት ባሳለፍነው ሰኞ በተባበሩት አረብ ኤሚሬቶች አቡዳቢ የተፈጸመውን የሽብር ጥቃት አወገዘ። በጥቃቱ ማዘናቸውን የገለጹት የህብረቱ ኮሚሽን ኮሚሽነር ሊቀመንበር ሙሳ ፋኪ መሐማት ለኢምሬት ህዝብና መንግስት፣ ለተጎጂ ቤተሰቦች ጭምር መጽናናትን ተመኝተዋል። አፍሪካም የእንዲህ አይነት የሽብር ጥቃቶች ተቀዳሚ ሰለባ ነች ያሉት ኮሚሽን ሊቀመንበሩ ዓለም አቀፉ የጸረ ሽብር ትግል የበለጠ እንዲጠናከር ጥሪያቸውን አቅርበዋል። ኢትዮጵያም ንጹሐንን ኢላማ አድርጓል የተባለውን የሽብር ድርጊት በማውገዝ ለተባበሩት አረብ ኤሚሬት ያላትን አጋርነት ማሳየቷም የሚታወስ ነው። ጎረቤት ሀገር ሶማሊያ፣ ጅቡቲ፣ ግብጽ፣ ደቡብ አፍሪካ፣ ሳውዲ አረቢያ፣ ኩዌትና የተለያዩ ዓለም አቀፍ ተቋማት ድርጊቱን በማውገዝ ከተባበሩት አረብ ኤሚሬት ህዝብና መንግስት ጎን መሆናቸውን ማሳወቃቸውም ይታወሳል። በየመን የሚንቀሳቀሱት የሁሲ አማጽያን በፈጸሙት በዚህ ጥቃት ሲቪል ዜጎችን መግደላቸውና የሲቪሊያን መገልገያ የነበሩ መሰረተ ልማቶችም ማውደማቸው ይታወቃል። ንጹሐንን ኢላማ ያደረገው ይህንን ጥቃት ሰይጣናዊ ስትል ያወገዘችው የተባበሩት አረብ ኤሚሬት ጥቃቱ አጸፋዊ ምላሽ እንደሚያሻው በመጠቆም ምላሽ የመስጠት መብቷን እንደምትጠቀም ማሳወቋም ይታወሳል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ውጭ ወደ ያዝነው ዜና እናመራለን። እልባት ያልተገኘለት የቻይናና የታይዋን ውዝግብ በዓለማችን የንግድ ዘርፍ ላይ አሉታዊ ጫና እንደሚኖረው ተገለጸ። የዓለም አቀፍ ማህበረሰብ የሁለቱን ሀገራት ውዝግብ መጨረሻው ምን ሊሆን እንደሚችል በስጋት እየተመለከተውም ይገኛል። ባልደረባችን ማርቆስ ጎዴቦ ዝርዝር አለው።
በቻይናና ታይዋን መካከል ያለው እልባት ያልተገኘለት ፍጥጫ ከጊዜ ወደ ጊዜ እየተባባሰ ይገኛል። ለዚህም በምክንያትነት ባለፈው የፈረንጆች ዓመት 2021 ቻይና በርካታ የጦር አውሮፕላኖችን ወደ ታይዋን የአየር ክልል ማስገባቷን በምሳሌነት መጥቀስ ይቻላል።
በወቅቱ ታይዋን 38 ተዋጊ የቻይና ጀቶች የአየር ክልሏን ጥሰው መግባታቸውን በመግለጽ ይህም በቤጂንግ የተፈጸመባት ትልቁ ወረራ መሆኑን ለዓለም አቀፍ ማህበረሰብ ተናግራ ነበር። የታይዋን የመከላከያ ሚኒስተርም በሁለት ዙር የአየር ክልላቸውን ጥሰው ከገቡት 38 የጦር ጀቶች መካከል የኒውክለር ጦር መሳሪያ የመተኮስ አቅም ያላቸው እንደሚገኙበት አብራሩ። በዚህም አላበቁም። ታይዋን ይህንን ወረራ ለመቀልበስ የሚሳኤል ስርዓቷን በማሰማራት ጀቶችን በማሰባሰብ የአጸፋዊ ምላሽ እሰጣለሁ ስትል ለዓለም አሳወቀች። መፍትሄ ባላገኘው ከዚህ ፍጥጫ ጋር ተያይዞ የሚነሳው ደግሞ የታይዋን ከቻይና ጋር የመዋሃድ ጥያቄ ነው። ቻይና የዲሞክራሲ ስርዓትን የምትከተለውን ታይዋንን የግዛቷ አካል አድርጋ የምትቆጥር ቢሆንም ታይዋን ግን ራሷን ሉዓላዊ አገር ነኝ ስትል ትገልጻለች። የቻይናው ፕሬዝዳንት ሺ ጂንፒንግ በአንድ ወቅት ስለ ታይዋን ሲናገሩ ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ሲሉ ተደምጠው ነበር። ፕሬዝዳንቱ በንግግራቸው ታይዋንን መልሶ የቻይና አካል ለማድረግ ኃይል መጠቀም አማራጭ ሊሆን እንደሚችልም ጠቁመዋል። ቻይና በራሷ የምትተዳደረው ታይዋንን እንደ ተገንጣይ ግዛቷ ትቆጥራታለች። ይሁን እንጂ የጊዜ ጉዳይ ካልሆነ በቀር ተመልሳ የቻይና አካል እንደምትሆን ቤጂንግ ታምናለች። ታዲያ ታይዋን ራሷን እንደ ተገንጣይ የቻይና ግዛት ሳይሆን ሉዓላዊ አገር እንደሆነች ትገልጻለች። ለዚህም ማሳመኛ የሆናት ዘንድ የራሷ ሕገ መንግስት እንዲሁም በዲሞክራሲ መንገድ የተመረጠ መንግስት እንዳላት ታሳያለች። ታይዋን ከደቡብ ምስራቅ ቻይና ባህረ ሰላጤ በ100 ማይሎች ርቀት የምትገኝ ደሴት ናት። በአካባቢው ከሚገኙና የአሜሪካ ጥብቅ ወዳጆች መካከል የመጀመሪያው ተርታ ላይ ትሰለፋለች። ይህም ብቻ ሳይሆን ታይዋን ከፍተኛ የሆነ አካባቢያዊ ጠቀሜታ እንዳላት ይታመናል። እንደ ፕሬዝዳንት ሺ ጂንፒንግ ዛቻ መሰል ምኞት ቻይና ታይዋንን የምትቆጣጠር ከሆነ በምዕራባዊ ፓስፊክ አካባቢ ትልቅ ውጥረት ሊነግስ እንደሚችል ይገመታል። አሜሪካም ብትሆን በጉዋምና ሀዋይ ያላት ትልልቅ ወታደራዊ ሰፈሮች ላይ ስጋት ሊፈጥር እንደሚችል ይገመታል። ሁለቱ ሀገራት ማለትም ቻይና እና ታይዋን የተለያዩት በሁለተኛው የዓለም ጦርነት ወቅት እንደሆነ ታሪክ ያወሳል። ጊዜው ቻይና ራሷ በአንድነት መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፍላ ጦርነት ላይ የነበረችበት ወቅት ነው። በአውሮፓውያኖቹ የዘመን አቆጣጠር በ1949 ኮሚኒስት ፓርቲ ባለድል ሲሆን የወቅቱ መሪ ማኦ ዜዱንግ ቤጂንግን ተቆጣጠሩ። ይህ በእንዲህ እንዳለ ነው ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው የገቡት። የፓርቲው መሪ ቻንግ ካይ ሼክም ታይዋንን መደበቂያቸው አድርገው ቆዩ። ትንሽ ቆይቶም ኩሚንታንግ የተባለውን ፓርቲ እዚያው ታይዋን ውስጥ መመስረት ቻሉ። ከዚህ ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባሉ የፖለቲካ ክንፍ ሆኖ ቆይቷል። በአሁኑ ጊዜም ቢሆን ቫቲካንን ሳይጨምር 13 ሀገራት ታይዋንን እንደ ሉዓላዊ ሀገር የሚቆጥሯት ሲሆን የቻይና ዲፕሎማቶችም ባገኙት አጋጣሚ ሁሉ አገራት ይህንን እንዳይቀበሉ ውትወታቸውን ቀጥለዋል። ካልሆነ ደግሞ ሀሳቡን ሳይደግፉም ሳይነቅፉም እንዲቆዩ የሀሳብ ጫና ያቀርባሉ። የታይዋን የመከላከያ ሚኒስትር አሁን ላይ ከቻይና ጋር የገቡበት ፍጥጫ ከ40 ዓመታት ወዲህ የጋለ ደረጃ ላይ ደርሷል። ቻይና ከታይዋን ጋር አንድ የመሆን ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለመቅረፍ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጮች ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል አትችልም። በዓለማችን በዚህ ወቅት ባለው የውትድርና ታሪክ ቻይና ከአሜሪካ በመቀጠል ትልቁን ወታደራዊ በጀት የምትበጅት አገር ናት። ይህም ብቻ ሳይሆን በተለያዩ ወታደራዊ መስኮች አስገራሚ የሚባሉ ቴክኖሎጂዎችን እንደምትጠቀም ይነገርላታል። ከባህር ኃይል እስከ ሚሳኤል እንዲሁም ከአየር ኃይል እስከ ሳይበር ጥቃቶች ድረስ በሁሉም ዘርፎች አስፈላጊውን ውጤታማ ስራዎችን መከወን የቻለች ሀገር ናት። አንዳንድ የዘርፉ ባለሙያዎች ታዲያ ቻይና ታይዋንን የመውረር እርምጃ ውስጥ ከገባች ታይዋን ማድረግ የምትችለው ምናልባትም የቻይና ባህር ኃይልን ለጥቂት ጊዜያት መግታት አሊያም የሽምቅ ውጊያ እያካሄደች ሌሎች ሀገራት እስኪረዷት መጠበቅ ብቻ ነው ይላሉ። ይህንን እርዳታ ደግሞ ከአሜሪካ ውጪ ከየትም ሊመጣ እንደማይችል ይታመናል። ነገር ግን አሜሪካ አሁንም በጉዳዩ ላይ ግልጽ የሆነ አቋም ማሳየት አልፈለገችም። ይህም ማለት አሜሪካ ታይዋን ላይ ጥቃት የሚፈጸም ከሆነ በፍጥነት ታይዋንን ለማዳን ወደ ጦርነት ትገባለች ወይንስ አትገባም የሚለው በውል አይታወቅም።
ታይዋን ለዓለማችን በኤሌክትሮኒክስ ምርት ላይ ትልቅ ሚና ያላት ሀገር መሆኗ ይታወቃል። ከስልኮች እስከ ላፕቶፖች፣ ከእጅ ሰዓት እስከ ጌሞች ድረስ ሁሉም ኤሌክትሮኒክሶች የሚጠቀሟቸው ዋና ዋና የውስጥ አካላት በብዛት የሚመረቱት በታይዋን ነው። ታይዋን በ Semiconductor Manufacturing Company TSMC የተባለው ኩባንያ ከፍተኛ መጠን ያለው apps እና ቺፕስ በማምረት የዓለማችን የኤሌክትሮኒክስ ገበያ ግማሹን ይቆጣጠራል። ይህ ድርጅት በ2021 በተደረገ ጥናት ሪፖርት መሰረት አጠቃላይ ዋጋው 100 ቢሊዮን ዶላር እንደሚደርስ ተገምቷል። ቻይና ተሳክቶላት ታይዋንን የምትቆጣጠር ከሆነ ደግሞ ዓለም በእጅጉ የምትፈልጋቸውን ነገሮች በዋነኝነት የሚመረትበት ቦታ በእጁ አስገባች ወደሚለው ድምዳሜ ይወስደናል። በሌላ በኩል ምንም እንኳን ቻይና እና ታይዋን ከባድ ፍጥጫ ውስጥ ቢሆኑም በርካታ ታይዋናውያን ጉዳዩ ብዙም እንደማያሳስባቸው በቅርቡ የተሰራ አንድ ጥናት አብራርቷል። ከወራት በፊት አንድ ድርጅት ታይዋናውያን ከቻይና ጋር ጦርነት ቢገጥሙ ምን እንደሚሰማቸው ጠይቋቸው ነበር። ታዲያ 64% የሚሆኑት ታይዋናውያን ጦርነት ይነሳል ብለው እንደማያስቡ ተናግረዋል። እንደውም ጦርነት ይኖራል ብለው አያምኑም ሲል ጥናቱ አብራርቷል። ነገር ግን አብዛኛው ሕዝብ ራሱን ታይዋናዊ አድርጎ የሚቆጥር ሲሆን ከቻይና ጋር ብዙ ነገሮች የተለያዩ እንደሆነ ነው የሚያምኑት። በተያያዘ ዜና ደግሞ ቻይናና ቤላሩስ 30ኛ ዓመት የዲፕሎማሲያዊ ግንኙነታቸውን በማክበር ላይ ይገኛሉ። የቻይናው ፕሬዝዳንት ሺ ጂንፒንግ ለቤላሩሱ አቻቸው አሌክሳንደር ሉካሼንኮ የእንኳን አደረሰን መልእክታቸውን አስተላልፏል። ፕሬዝዳንት ሺ ጂንፒንግ በመልእክታቸው ቻይናና ቤላሩስ ላለፉት 30 ዓመታት የነበራቸውን የተሳካ የዲፕሎማሲያዊ ግንኙነት አንስተዋል። በተጨማሪም በሁለቱ ሀገራት መካከል ስላለው የባህል ትስስር ከጊዜ ወደ ጊዜ እያደገና እየጎለበተ ስለመምጣቱም አብራርተዋል። ቢቢሲ እና ሲጂቲኤን የዜና ምንጮቻችን ነበሩ።
በመላው ዓለም የምትገኙ የእኛ ቴሌቪዥን ተመልካቾቻችን በያላችሁበት ሰላምን እየተመኘን ከየኛ ቴሌቪዥን የምሽት ዜናዎቻችንን እዚህ ላይ ያበቃን። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። መልካም ቆይታ።